ሰላም፣ እንዴት ናችሁ? እንግዲህ በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በ remedial ፕሮግራም ወይም በአቅም ማሻሻያ ፕሮግራም በደብረ ማርቆስ ዩኒቨርሲቲ የተመደባችሁ ተማሪዎች፣ እንግዲህ ደብረ ማርቆስ ዩኒቨርሲቲ በመጨረሻም የመግቢያ ቀናችሁን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join አድርጉ። Family የሆናችሁ ደግሞ ቪዲዮውን ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ወደ ማስታወቂያው እንሂድ። ቀን 22/05/2017 ዓ.ም. ዛሬ ነው ማስታወቂያው የወጣው። የጥሪ ማስታወቂያ ይላል። በ2017 ዓ.ም. ደብረ ማርቆስ ዩኒቨርሲቲ ለአቅም ማሻሻያ ትምህርት remedial ፕሮግራም ለተመደባችሁ ተማሪዎች በሙሉ ይላል። በ2016 ዓ.ም. የ12ኛ ክፍል መልቀቂያ ፈተና ወስዳችሁ በ2017 ዓ.ም. ደብረ ማርቆስ ዩኒቨርሲቲ ለአቅም ማሻሻያ ትምህርት ወይም ለ remedial ፕሮግራም ለመማር የተመደባችሁ ተማሪዎች የመግቢያ ጊዜ ከጥር 28 እስከ ጥር 29 2017 ዓ.ም መሆኑን እናሳውቃለን ይላል። እንግዲህ የመግቢያ ጊዜያችሁ ጥር 28 እና ጥር 29 ቀናት ናቸው። ማሳሰቢያ ይላል። ተማሪዎች ለምዝገባ በምትመጡበት ወቅት ከ9ኛ እስከ 12ኛ ክፍል ትራንስክሪፕት ዋናውንና የማይመለስ ፎቶኮፒ፣ የስምንተኛና የ12ኛ ክፍል ካርድ ዋናውንና የማይመለስ ፎቶኮፒ፣ ብርድ ልብስ፣ አንሶላ፣ የትራስ ልብስ እንዲሁም 3 በ4 የሆነ አራት ጉርድ ፎቶግራፍ መያዝ የሚጠበቅባችሁ መሆኑን እናሳውቃለን ይላል። የማህበራዊ ሳይንስ ተማሪዎች የመጀመሪያ ስም ከ A እስከ H የሚጀምር በቡሬ ካምፓስ ሪፖርት ታደርጋላችሁ። የተፈጥሮ ሳይንስ ተማሪዎች የመጀመሪያ ስም ከ A እስከ E የሚጀምር በቡሬ ካምፓስ ሪፖርት ታደርጋላችሁ። የተቀሩት ወይም ሌሎቹ የማህበራዊ ሳይንስ እና የተፈጥሮ ሳይንስ ተማሪዎች በዋናው ካምፓስ ደብረ ማርቆስ በሚገኘው በዋናው ካምፓስ ሪፖርት የምታደርጉ ይሆናል ይላል ደብረ ማርቆስ ዩኒቨርሲቲ ሬጅስትራር ዳይሬክቶሬት። So እንግዲህ በ2017 ዓ.ም. በ remedial ፕሮግራም በደብረ ማርቆስ ዩኒቨርሲቲ የተመደባችሁ ተማሪዎች የመግቢያ ጊዜያችሁ ጥር 28 እና ጥር 29 2017 ዓ.ም. ሁለቱ ቀናት ናቸው። So እንግዲህ ጥር 28 እና 29 ቅርብ ስለሆነ ከወዲሁ እንድትዘጋጁ እናሳስባለን። እንግዲህ የማህበራዊ ሳይንስ ተማሪዎች የመጀመሪያ የስማችሁ ፊደል ከ A እስከ H የሚጀምር እና የተፈጥሮ ሳይንስ ተማሪዎች የመጀመሪያ የስማችሁ ፊደል ከ A እስከ E የሚጀምር ቡሬ ከተማ በሚገኘው በቡሬ ካምፓስ ነው ሪፖርት የምታደርጉት። ሌሎቻችሁ ግን የተቀሩት ማህበራዊ ሳይንስም የ natural science ም ተማሪዎች ደብረ ማርቆስ ዩኒቨርሲቲ ደብረ ማርቆስ በሚገኘው በዋናው ግቢ ደብረ ማርቆስ ዩኒቨርሲቲ ሪፖርት ታደርጋላችሁ ማለት ነው። So ይህንን አውቃችሁ ከወዲሁ ቅድመ ዝግጅት እንድታደርጉ recommend እናደርጋለን። So እንግዲህ ወደ ዩኒቨርሲቲ ስትሄዱም የተጠቀሱትን ከ9 እስከ 12ኛ ክፍል ትራንስክሪፕት ዋናውንና ፎቶኮፒ፣ የስምንተኛና የ12ኛ ክፍል ካርድ ዋናውንና የማይመለስ ፎቶኮፒ እንዲሁም የግል መጠቀሚያ የሆኑትን ብርድ ልብስ፣ አንሶላ፣ የትራስ ልብስ እንዲሁም 3 በ4 የሆነ ጉርድ ፎቶግራፍ መያዝ ይጠበቅባችኋል። So እንግዲህ ሌላም በተጨማሪ ወደ ግቢ ስትሄዱ ለ12ኛ ክፍል entrance exam ስትዘጋጁባቸው የነበሩ ዶክመንቶች ካሉ እነሱንም ብትይዟቸው recommend እናደርጋለን። ምክንያቱም remedial ገብታችሁ የምትማሩት እስከ 12ኛ ክፍል የተማራችሁትን የተመረጡ ኮርሶች ስለሆነ ስለሚያግዟችሁ material ኦቹ relate ስለሚያደርጉ ብትይዟቸው recommend እናደርጋለን። በመጨረሻም እንግዲህ ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share እንዲሁም አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.